ሌሊት ላይ የተነሳውን የእሳት ቃጠሎ በመቆጣጠር በኩል ከፍተኛ ርብርብ ያደረጉትን የከተማው አስተዳደር አመራሮች፣ የኢትዮጵያ አየር መንገድን፣ የአደጋ መከላከል ጽሕፈት ቤታችንን፣ አጠቃላይ በአካባቢው የሚኖሩ ወጣቶችና የጸጥታ ኃይሉን ከልብ ማመስገን እፈልጋለሁ። የእሳት ቃጠሎ ከባድ ጉዳት ከማድረሱ በፊት በቁጥጥር ስር ውሏል። አሁን የደረሰው ጉዳት ምን ያህል እንደሆነ፣ የችግሩ መነሻ ምን እንደሆነ የጸጥታ ኃይሉ ምርመራ እያካሄደ ነው። እስከዛው ድረስ ለሕዝቡ አስፈላጊውን ድጋፍ ለማድረግ ስራዎችን ጀምረናል። ኢትዮጵያ ሀገራችን በታሪኳ ብዙ የእርስ በርስ ጦርነት ውስጥ አልፋለች። የእርስ በርስ ጦርነት ሰልችቶናል። የእርስ በርስ ጦርነት ኢትዮጵያ ውስጥ እንዳይጀመር መንግስት በብዙ መንገድ በብዙ ዋጋ መክፈል በትዕግስት ሲያልፍ ቆይቷል። የህገ መንግስት ጥሰት ሲደረግ፣ የህዝብ ምክር ቤቶች ውሳኔ በንቀት ሲወረወር፣ በተመሳሳይ ሁኔታ በተለያዩ ቦታዎች ላይ በህቡዕ አደረጃጀትና በተለያየ መንገድ ጦርነትና እርስ በርስ ግጭትን በመቀስቀስ ንጹህ ዜጎች ላይ ጉዳት እንዲደርስ የማድረግ ስራ ሲሰራ፣ የእርስ በርስ ጦርነት እንዳይጀመር ሲባል በብዙ ትዕግስት በብዙ ማለፍ ስንሄድበት ቆይተናል። ይሄ አልበቃ ብሎ በአሁኑ ሰዓት ትላንት ለዛሬ አጥቢያ የትህነግ ቡድን መከላከያ ሰራዊታችንና አማራ ክልል ጥሶ በመግባት ተኩስ ጀምሯል። ይሄ የትህነግ ቡድን የኢትዮጵያ ሕዝብ እንደሚያውቀው ዘራፊ ቡድን፣ ሀገር የዘረፈ ቡድን ነው። ሀገር ዘርፏል ብቻ ሳይሆን ህገ መንግስትን ወደ ጎን ትቶ ራሱን ከህግ በላይ በማድረግ የሚፈጽማቸውን እኩይ ተግባሮች እንደ ጀብድ እያነሳ የሚያወራ፣ የሚፎክር፣ መንግስት ግን ይህንን ድርጊቱን ሁሉ ህዝብን በማየት በትዕግስት ሲያልፍ የቆየ ቡድን ነው። ይሄንን ትዕግስት በብዙ ንቀት ሲመለከተው ቆይቷል። በእርግጥ ጦርነትን ላለመጀመር የመንግስት ትዕግስት ብቻውን በቂ ሊሆን አልቻለም። አሁንም በሌላ ወገን ያለው ጦርነት ናፋቂው ይሄ ትዕግስት ገብቶት ወደ ጦርነት እንዳንገባ እጁን ካልሰበሰበ በስተቀር ማስቀረት አልተቻለም ማለት ነው። ከዚህ የተነሳ መንግስት ተገዶ የገባበት ጦርነት እንደሆነ የኢትዮጵያ ሕዝብ ሊረዳው ይገባል። በአሁኑ ሰዓት ይሄ እየሄደ ያለው ጦርነት ይሄ ቡድን ከራሱ ጋር ብቻ ሳይሆን ከታሪካዊ የኢትዮጵያ ጠላቶች ጋር ጭምር ቁርኝት በመፍጠርና ከማንም ይሄንን ድርጊቴን ሊያግዝ ከሚችል አካል ጋራ፣ ከውጭ አካል ጋራ ተቀናጅቼ እሰራለሁ፣ እገጥማለሁ ብሎ ሳያፍር መግለጫ ሲሰጥበት የነበረ ነው። ይሄንን ህዝባችን በሚገባ መረዳት አለበት። መንግስት ተገፍቶ ተገዶ የገባበት እንደሆነና ጦርነቱም ብሔር ጦርነት አይደለም። በሆነ ብሔር መካከል እየተደረገ ያለ ጦርነት አይደለም። በፌዴራል መንግስትና በክልል መንግስት መካከል እየተደረገ ያለ ጦርነት አይደለም። የክልል መንግስት እንዳይባል በክልል ውስጥ ህዝብ አለ፣ የተለያዩ ተቋማት አሉ፣ ግብረሰናይ ድርጅቶች አሉ፣ ብዙ አካላት አሉ። የትግራይ ህዝብ ህዝባችን ነው። የትግራይ ክልል የሀገራችን የኢትዮጵያ አካል ነው። ነገር ግን ይሄ እብሪተኛ ቡድን ሊያርፍ አልቻለም። ትዕግስትም ሊገባው አልቻለም። ይባስ ብሎ ወደ ማጥቃት ገብቷል። ይህንን ለአንዴና ለመጨረሻ ጊዜ ምላሽ መስጠትና ከህዝቡም ጫንቃ ላይ እንዲወርድ ማድረግ ተገቢ ስለሆነ ነው። ስለዚህ ህዝባችን በየቦታው ለመከላከያ ሰራዊታችን ድጋፉን መስጠት ይገባል። የአካባቢውን ጸጥታ በሚገባ ከጸጥታ አካሉ ጋር በመሆን መጠበቅ አለበት። በተለይም ለየት ያለ እንቅስቃሴ በሚኖርበት ሰዓት ለጸጥታ አካሉ ሪፖርት ማድረግ፣ በተለይም አዲስ አበባ ላይ ብዙ ጊዜ ሲፎክሩ እንደነበረ፣ የተለያዩ አካላትን አስታጥቀው ለማስገባት ጥረት ሲያደርጉ እንደነበረ፣ በእሬቻና በመስቀል በዓል ላይ በዚህ ክረምት ላይ የለፉትን ልፋት ልክ እንኳን መነሻ በማድረግ ማየት ይቻላል። ይሄ ሊሳካላቸው እንደማይችል የአዲስ አበባ ሕዝብ ከጸጥታው አካል ጋር በመሆን ማክሸፍ ችሏል። ነገር ግን አሁንም ተስፋ ቆርጠዋል ማለት አይደለም። ከተማችንን አንዱ ታርጌታቸው የእኩይ ተግባራቸው ማስፈጸሚያ ስፍራ ሊያደርጉት ይሞክራሉ። ህዝቡ ሳይደናገጥ ተረጋግቶ ስራውን እየሰራ፣ በአካባቢው ላይ ግን የሚደረጉ የተለዩ እንቅስቃሴዎች፣ ሆቴል መጥተው የሚከራዩ ሰዎችን መታወቂያቸውን መለየት፣ ማንነታቸውን መለየት፣ መታወቂያቸውን መያዝ፣ ለአካባቢው ፖሊስ ሪፖርት ማድረግ፣ የውጭ ዜጎችን ቢሆኑ ፓስፖርታቸውን በትክክል መቀበል፣ ፓስፖርታቸውን ኮፒ አድርጎ ይዞ ለፖሊስ ሪፖርት ማድረግ፣ ቤት የሚከራዩ በተለየ ሁኔታ በብዛት የሚንቀሳቀሱ ሁኔታዎችን በሚያይበት ሰዓት ማንነታቸውን መለየት እንኳን ባይችል ለፖሊስ ሪፖርት ማድረግ፣ ቤቱን ለማን እንደማያከራይ በትክክል ለይቶ ማወቅ መቻል አለበት። በእንደዚህ አይነት ሁኔታ እንቅስቃሴዎችን በአጠቃላይ በመለየት የእኩይ ተግባራቸውን ማክሸፍ እንችላለን። ጦርነቱን የኢትዮጵያ ሕዝብ በድል ይወጣዋል። ከዚህ ውጪ በተለያየ አደረጃጀት ያሉ ከተማችን ውስጥ ሰላምን በማስከበር የሕዝብን በማገልገል እየሰሩ ያሉ የተለያዩ አደረጃጀቶች ከሕዝባችን ጋራ በመቆም እንዲሁም ደግሞ ከጸጥታው አካል ጋራ በመቆም ኃላፊነታቸውን መወጣት ይገባቸዋልና ጥሪ ላደርግላቸው እወዳለሁ። በተለይ የሰላም ምክር ቤት ውስጥ የተደራጁ የማህበረሰብ አቀፍ ፖሊስ አባላት፣ የታክሲ አስከባሪ ማህበራት፣ የጫኝና አውራጅ ማህበራት፣ የፓርኪንግ ሰራተኞች፣ የሃይማኖት ተቋማት፣ የብሎክ አደረጃጀት፣ ሚዲያዎች ከጸጥታ አካል ጋር አስፈላጊውን ትብብር ማድረግ ያስፈልጋል፣ መስራት ያስፈልጋል። ለየት ያሉ እንቅስቃሴዎችን ሪፖርት ማድረግ ያስፈልጋል። በ10ሩም ክፍለ ከተማ ሪፖርት ማድረጊያ ስልኮችን በተለያዩ የሚዲያ አውታሮች ህዝቡ እንዲያውቃቸው አድርገናል። በተጨማሪም በእነኚህ ስልኮች ከማድረግ ውጪ በተጨባጭ የምናደርገው እንቅስቃሴ ውስጥ ህዝቡ ተሳታፊ እንዲሆን፣ ለሰራዊታችን ድጋፉን መስጠት እንዲችል ማድረግ ያስፈልጋልና የከተማ አስተዳደሩ የህዝቡን ሰላም በማረጋገጥ በኩል፣ የህዝቡን ሰላም በማስጠበቅ በኩል ከመቼውም በላይ ሌት ተቀን የፖለቲካ አመራሩና የጸጥታ አካሉ ተደራጅቶ ተቀናጅቶ ወደ ስራ ገብቷልና ህዝባችን ከጎናችን በመሆን ኃላፊነቱን መወጣትም ይገባዋል። በዚህ በኩል በጎ ምላሽ እንደተለመደ ሁሉ እንዲሰጥ ጥሪዬን አቀርባለሁ። በከተማችን የምትኖሩ የትግራይ ተወላጆች፣ ጦርነቱ በትግራይ ብሔርና በኢትዮጵያ መካከል ወይም ደግሞ በትግራይ ብሔርና በብልጽግና ፓርቲ መካከል ወይም በትግራይ ብሔርና በፌዴራል መንግስት መካከል አይደለም። ሰላማዊ መንገዶችን ሁሉ በእብሪተኝነት እምቢ ብሎ የግድ ወደ ጦርነት በገፋን በህወሓት ቡድን መካከል ነው። ስለዚህ ከኢትዮጵያ ህዝብ ጋር በመሆን በፍጹም በብሔር ራሳችሁን ወደ ሌላ መንገድ ሳትወስዱት፣ ሳትቆዝሙ፣ ሌላ ጥርጣሬ ሳይገባችሁ ከመንግስት ጎን በመቆም፣ ከሌሎች ኢትዮጵያውያን ወንድምና እህቶቻችሁ ጎን በመቆም ይህንን የእኩይ ተግባር እንድትታገሉ፣ ራሳችሁም ሀገራችሁንም ነፃ በማውጣት በኩል ኃላፊነታችሁን እንድትወጡ እላለሁኝ። አመሰግናለሁ።